በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ጥቅምት 11 ላይ እንገኛለን። የትናንትናውንም በእርግጥ አላቀረብኩትም። ያው እና አባን በአንዳንድ ነገሮች ጋር የምናስተካክለውና ወደ ገዳማቸውም የምንሸኝበት ስለነበረ ጠዋት ላይ ማድረስ አልቻልኩም። ያው ከሰዓት ከመለቀው ደግሞ አንድ ላይ ቢሆን ይሻላል ብዬ ነው። ጥቅምት 11 እንግዲህ በዚህች ዕለት በአንጾኪያ ሀገር አስቀድማ በኃጢአት ትኖር የነበረችውና በኋላም በንስሐ የተመለሰችው ገድለኛዋ ቅድስት ጲላግያ የተሰኘችዋ ቅድስት በዓለ ዕረፍቷ ነው። እሷ ታሪኳን ወደ በኋላ ላይ በዝርዝር እናየዋለን። የአንጾኪያው ሊቀ ጳጳሳት አቡነ ያዕቆብም እንዲሁ እረፍታቸው ነው። ስንክሳሩ እነዚህን ሁለት ቅዱሳን ነው በዛሬው ዕለት የሚዘክራቸው። ወደኛው ሀገር ስንመጣ ጥቅምት 11 የአባታችን አቡነ ኤልያስ ዘውቅሮ የሚባሉት ታላቁ አባት የውቅሮ አቡነ ኤልያስ በዓለ ዕረፍታቸው ነው። እሳቸውም እንግዲህ ሊቀ መላእክት ቅዱስ ገብርኤል ተገልጦ የአባይን ወንዝ ግዝት እንዲያነሱ የጠየቃቸው አባት ናቸው። አቡነ ኤልያስ ከውቅሮ ተነስተው አባይ ውሃውን አፈሩን ጠራርጎ ሲወስድ ሲያዩት ሀገሬ እንዲህ መሆኗ ብለው ያው በመንፈሳዊ ቅናት ነው የአባይን ወንዝ ገዝተው ያቆሙታል። እና አባይን ገዝተው ሲያቆሙ ደግሞ በዚህ ወቅት ሊቀ መላእክት ቅዱስ ገብርኤል ተገልጾ ግዝትህን አንሳ ብሎ እስካስጠነቀቃቸው ወይ ድረስ ወይም እስካዘዛቸው ድረስ የአባይን ወንዝ ከኢትዮጵያ እንዳይወጣ በጸሎታቸው ገዝተው ያቆሙ ታላቅ ጻድቅ ናቸው። አቡነ ኤልያስ ዘውቅሮ ይሰኛሉ። የእሳቸውን ታሪክ ወደ በኋላ ላይ በዝርዝር እመለስበታለሁ። እሳቸው ዛሬ በዓለ ዕረፍታቸው መሆኑን በቅድሚያ ልጠቁማችሁ ብዬ ነው። እንግዲህ ሰኔ 11 ላይ ዛሬ ይቅርታ፣ የጥቅምት 11 ታስበው የሚውሉት እነዚህ ቅዱሳን ናቸው። ወደ ጥቅምት 10 ወደ ትናንትናው ልሂድና ቅዱስ ሰርጊስ በሰማዕትነት ያረፈበት ዕለት ነው። ባልንጀራው ባኮስ አስቀድመን በጥቅምት 4 በሰማዕትነት ያረፈበት ዕለት ነው። ወንድሙ ደግሞ ዛሬ ሰርጊስ እና ባኮስ ይሰኛሉ። እነዚህ ሁለት ወንድማማቾች እንግዲህ በንጉስ መክስሚያኖስ ግዛት ውስጥ ከ284 እስከ 305 ዓመተ ምህረት በነበረው ወቅት የንጉስ መክስሚያኖስ የጦር ኃይል ከፍተኛ ባለስልጣናት የነበሩ ናቸው እና ነገር ግን ነገስታቱ ጣዖታትን ማምለክ ሲጀምሩ፣ ክርስቶስን ሲክዱ፣ እነሱም በክርስቶስ ስም መስክረው ሰማዕት መሆንን ሽተው ስልጣናቸውን ከፍተኛ የጦር ኃይል ከፍተኛ ባለስልጣናት ቢሆኑም እነሱ ግን ወደ ሰማዕትነት አደባባይ ወጥተው በክርስቶስ ስም መከራ ተቀብለው በሰማዕትነት ማረፍን የመረጡ እጅግ የከበሩ ሁለት ቅዱሳን ሰማዕታት ናቸው። ታሪካቸውን መስከረም ምናልባት በጥቅምት 4ቱ ላይ የቅዱስ ባኮስን አይተነዋል። አሁን ዛሬ የሰርጊስን ነው የምናየው። ስለዚህ ከስንክሳሩ ላይ ታሪካቸውን የማነብላችሁ ነው የሚሆነው። ሌላው እንግዲህ በዚህ ዕለት ጥቅምት 10ን በምን ታስታውሱታላችሁ? ብዙዎቻችሁ አባታችን አባ ዘወንጌል ያረፉበት ዕለት ነው እና እሳቸውን በረከታቸው እንዲያድርብን ስለ እሳቸውም በዓይኔ ያየሁትን አንዳንድ ነገር ብጠቁማችሁ ደስ ይለኛል። በመሰረቱ ስለ ኢትዮጵያ ትንሣኤ፣ ስለ መጪው ንጉሥ፣ ስለ ቴዎድሮስ፣ ሌላውም ሌላውም እሳቸው የተናገሩት ተብሎ አብዛኛው እንደሚናፈሰው ወሬ የተጋነነ ነው። ማለት ግነት አለው። በዛ ላይ ሰዎች በሚፈልጉት አቅጣጫ አስቀምጠው ነው ያን ነገር በዛ ደረጃ የሚጠቅሱትና እንግዲህ እኛ በ2011 ገዳማቸውን ሄደን እዛ ያንን የሰሩትን ቤተ ክርስቲያን ገና አላለቀም ነበር ስንሄድ አሲምባ ተራራ ላይ መንገዱ እጅግ ፈታኝ ነው። አቧራው እስከ ግማሽ እግር ድረስ ይገባ ነበር ስንሄድና ከመኪና ወርደን ስንሄድ ቦታው በጣም ፈታኝ ቦታ ነው። አካባቢው ይሄ በዚህ በኢሮብ የሚሏቸው ማህበረሰብ አሉ። ከዚህ ከአዲግራት ወጣ ብሎ ኢሮብ የሚባሉት ኢትዮጵያን በጣም የሚወዱ የተለዩ ማህበረሰቦች አሉ። ቋንቋቸውም የራሳቸው ነው ቋንቋ ያላቸው ከትግርኛ የተለየ ማለት ነው። እዚህ ኢሮብ ኢሮፕ እንዳይመስላችሁ የምጠራው ኢሮብ ብ ብ በቡቢ ባቢ ብ እና ብ ኢሮብ በሚባለው አካባቢ እሱን አልፈን ወጥተን ወደ አሲምባ ተራራ ስንሄድ መንገዱ ትንሽ ፈታኝ ነበር በጣም። እና ቤተ መቅደሱ የሚያሰሩት የመስቀለ ክርስቶስ ቤተ መቅደስ ገና አላለቀም ነበር በወቅቱ እኛ ስንሄድ እና 2012 ነው የተመረቀው መሰለኝ አይደል? እሳቸው ካስመረቁት በኋላ ነው ያረፉት። ቤተ መቅደሱ ሲመረቅ ብፁዕ ቅዱስ እና አባ ማቲያስ ጭምር ሄደው እሳቸውን ተባርከዋል። ከሳቸው ከአባ ዘወንጌል እንግዲህ በፓትርያርኩም ጭምር ሄደው የተሳለሟቸው ታላቅ አባት ናቸው። እኛ ያየነው በወቅቱ እንግዲህ ቤተ መቅደሱ ገና አላለቀም። ነገር ግን እዛ ቦታው ላይ እሳቸውን የሚያገለግሉና ለእሳቸው የሚያስተባብሩ አባቶች የነገሩንን ማለት ነው። ቅዳሜና እሁድ ላይ ብትመጡ አታገኟቸውም ነበር ነው ያሉን በመጀመሪያ። ምክንያቱም ቅዳሜና እሁድ ከቦታቸው አይኖሩም፣ ይሰወራሉ፣ ወዴት እንደሚሄዱ አናውቅም ነው ያሉን እና ቦታቸው ላይ ሰኞ ጠዋት ነው የምናገኛቸው እና አርብ ማታ ጀምሮ እስከ ሰኞ ጠዋት ድረስ አንዳንዴ አናገኛቸውም። ብዙ ስውራን ቅዱሳን እዚህ እየመጡ ሲነጋገሩ እንሰማለን፣ ድምጻቸውን እንሰማለን፣ ነገር ግን በአካል አናያቸውም ብለውናል። እንግዲህ በወቅቱ እዛው የሚያስተባብሩት አባቶች የነገሩንን ነው የምነግራቸው እና ድምጻቸውን እንሰማለን ከአባ ጋር ሲነጋገሩ፣ ነገር ግን እኛ ከውጭ ሆነን ድምጻቸውን ነው የምንሰማው። ማንም ይግባ ማን ይውጣ አናቅም። ሰው እንዳይገባ ሲፈለግ በሩን ያው እንዲዘጋ ያዛሉ። በሩ ከተዘጋ በኋላ ማንም አይገባም። ከዛ በኋላ ድምጽ ብቻ ነው የምንሰማው እንጂ ውስጥ ከማን ጋር እንደሚነጋገሩም አናቅም ብለውናል። ቅዳሜና እሁድ ብዙ ጊዜ ከቦታቸው ላይ አይኖሩም፣ ወዴት እንደሚሄዱም አናቅም ነው ያሉን። እንግዲህ የተሰወሩ የሚሄዱበት ሌላ ቦታ ይኖራቸዋል። ሌላ ገዳም ላይ ይሂዱ፣ ወደ ላይ ወጥተው ይምጡ፣ እሱን እግዚአብሔርና እሳቸው ናቸው የሚያውቁት። እና ያኔ መስቀለ ክርስቶስ ተብሎ ነው ስያሜ የተሰጠው። ነገር ግን የሚመጣው ንጉሥ እዛ ቦታ ላይ የራሱን ስርዓት ያከናውናል የሚል ነው አባቶች እዛ የነገሩን። እንግዲህ ወደ አባታችን ወደ አባ ዘወንጌል ጋር ቀርቦ እሳቸውን መስቀላቸውን ለመሳለም ጉልበታቸውን ለመሳም በመጀመሪያ ንስሐ መግባት ያስፈልጋል። ንስሐ ያልገባችሁ ንስሐ ግቡ ተባልን። እንግዲህ በዕለትም ስንሄድም ከሰው ጋር መነጋገር ምን ማለት ይኖራልና ንስሐ አባቶች ውጭ ሆነው ንስሐ እየገባን ገላችንን ታጥበን ጸበል ተጠምቀን ነው የገባነው። ደስ የሚል ስርዓት ነውና ጸበል ያልተጠመቀ ወደ እሳቸው ዘንድ አይገባም፣ የዛ ያለውን የገዳሙን ጸበል። ስለዚህ ንስሐ ገብተን ጸበል ተጸብለን ነው ወደ እሳቸው ጋር እየገባን በየተራ እየገባን እና አንድ ላይ በጋራ ቃለ ምዕዳን የሰጡን። አሁን ይሄን አሉ ይሄን አሉ የሚለው ነገር ይበሉ አይበሉ እርግጠኛ አይደለም። አሁን ሚዲያው ላይ ተጋኖ የሚወራው ነገር ግን ለእኛ በወቅቱ የነገሩን እንግዲህ እኔም ጉልበታቸውን ስሜ መስቀላቸውን ተሳልሜ ያለው ጀርባዬንም መታ መታ አድርገውኛል። እንግዲህ እና በመስቀላቸው እግዚአብሔር ይመስገን ይህን የፈቀደልን አምላክ በ2011 ነበረ እና አንድ ላይ በጋራ የሰጡን ቃል በቃ ይሄ ቤተ ክርስቲያንን ካሰራው በኋላ እኔ አልኖርም፣ የኢትዮጵያ መከራ ይመጣል፣ ንስሐ ግቡ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ፣ ተዘጋጅታችሁ ተቀመጡ። በቃ ይሄንን ነው እኔ ሲሉ የሰማሁት። የኢትዮጵያ መከራ ይመጣል፣ ከዛ በኋላ ግን ትንሣኤዋ ይመጣል። ይችን ነው ያሉት። የኢትዮጵያ መከራ ይመጣል፣ ትንሣኤዋም ይመጣል። እናንተ መልካሙን መንገድ ይዛችኋል። ከዚህ ሄዳችሁ ሰውነታችሁን በኃጢአት እንዳታጎድፉ፣ ነፍሳችሁን እንዳታጎሰቁሉ፣ ንስሐ እየገባችሁ ራሳችሁን ጠብቁ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ፣ የኢትዮጵያ አምላክ ይጠብቃችሁ። በቃ ይችን ነው ያሉን። ለእኛ የሰጡን ቃለ ምዕዳን ይችን ነች። ከዛ ሰላም ለኪ ሰጡን፣ አቡነ ዘበሰማያት ሰጡን፣ ሄድን። ሌላ ቦታው ላይ ያየሁት ነገር የብርሃን አምድ አካባቢውን እንደዚህ የተተከለ የብርሃን አምድ ይታያል በግልጽ። የማያዩትም አሉ ያዩትም አሉ። እኔ አይቻለሁ። በአጋጣሚ ሆነው ብዙ ብርሃን አምድ ተተክሎ ይታያል እና እዛ ቦታ ላይ አንዳንዶቻችን አላየነውም ብለውናል። አንዳንዶቻችን ደግሞ አይተነዋል። እኔ አይቻለሁ። በዚህ በአረንጓዴ፣ ቢጫ፣ ቀይ ሐምራዊ የሚመልክ አይነት እንትን ከሰማይ ብርሃን ተተክሎ ቦታው ላይ ይታያል። እንደውም በካሜራ ሁሉ አስቀርቼዋለሁ። የማየውን ነገር አስቀርቼው ነበር በወቅቱ።
ስለ አባ ዘወንጌል ይህንን ነው እንግዲህ እኔ ቦታው ላይ ሆኜ ያየሁት። የሚወሩት ነገሮች ልክ ናቸው ልክ አይደሉም እርግጠኛ አይደለሁም፣ ግን ግነት ያላቸው ይመስለኛል አንዳንዶቹ። ለማንኛውም አንድ ነገር ስንገልጽ መሆን ባለበት ብቻ እንግለጸው፣ አሳንሰንም በጣም መሆን ካለበት በላይም አግንነን ባንገልጸው የሆነው ነገር በራሱ በቂ ነው ለእኛ። ቅዳሜና እሁድ እዛ ቦታ ላይ አለመኖራቸው፣ ስለ ቴዎድሮስ እዛ እሳቸው ጋር ሄዶ የሚመጣው ንጉሥ እሳቸው ያሰሩት ገዳም ላይ የተለየ ስርዓት የሚፈጽም መሆኑ፣ ብርሃን ከሰማይ መውረዱ፣ እጃቸው ደግሞ ይሄ ግራ እጃቸው እንደተባለው ብርሃን ያወጣል ተብሏል። እኛም አላየነውም። በነጠላ እና በጋቢ እንዲህ ተደራርቦ ተሸፍኗል። እንደዚህ እላዩ ላይ ጠምጥሞበታል። ልክ አሁን ካህናት አባቶች መሪጌቶች እዚህ ራሳቸው ላይ እንደሚጠመጥሙት ሻሽ እሳቸውም እጃቸው ላይ ብዙ ነጠላ ሸፍነው እንደዚህ ቁጭ አድርገዋታል እና ላዩ ላይ ብዙ የተሸፈነ ነጠላ አለው። እንግዲህ ዝም ተብሎ አይደረግም መቼም የሆነ ነገር ቢኖር ነው እና እጃቸው ላይ ብርሃን ተስሎባቸዋል ከእጃቸው የሚለውም ነገር ገዢ ሀሳብ ነው፣ እውነት ነው ማለት ነው። እና እኛ ተጠቅሎ ስላየ ነው ያንን እና በቃ መግለጽ ባለብን ደረጃ ነው መግለጽ ያለብን። ስለ ኢትዮጵያ መከራ ተናግረዋል። አዎ፣ እሳቸው ባረፉ በሶስተኛ ቀን ትዝ ይለኛል ወለጋ ላይ 250 ክርስቲያኖች ታርደዋል። በሞቱ በሶስተኛ ቀናቸው ትዝ ይለኛል። ከዛ በኋላ ይኸው የክርስቲያን ደም በኦሮሚያ ምድር በየቀኑ ይፈሳል። አይ ይህች ሀገር ምን ትሆን ይሆን ወደፊት? በእውነት የስንቱን ደም ነው የጠጣችውና ከዛ በኋላ ይኸው አስክሬን እየቆጠርን በየቀኑ 100፣ 200፣ 300 አስክሬን እየቆጠርን ይኸው አለን እስካሁን ድረስ አሁንም ራሱ። እና የክርስቲያኖች ደም በየቦታው እንደ በግ ይፈሳል። በሰሜኑ ክፍል በተሰራው ሴራ ኦርቶዶክሳዊ ኦርቶዶክሳዊውን ይገላል፣ ይረሽናል። አቀስታ የሚባል ሆስፒታል ታውቃላችሁ? በዚህ አሁን በእነ አባ ገብረ እንድርያስ ገዳም የመጡት አባቶች በዛ ትንሽ አካባቢ ያልተረጋጋ ስለሆነ በመካነ ሰላም ቆርጠው ሄዱት። ከአዲስ አበባ መካነ ሰላም፣ ከመካነ ሰላም ወደ ወግዲ ይሄዳሉ። ከወግዲ ሰኮሩ፣ ከሰኮሩ በሞተር፣ ከዛ በኋላ በእግር ነው የሚሄዱት። ምን ያህል አድካሚ መንገድ እንደሚሄዱ መረዳት ይቻላል ከዚህ። እና በዚህ በአቀስታ ይሄዱ ነበረ እና አቀስታ ታማ እዛ የተኛች አንድ ዘመድ አለችኝ እኔ ማለት ነው። እና ደውላ አቀስታ ሆስፒታል ላይ ሶስት መኪና ትልልቅ እነዚህ ከመኪና ልንቆርጥ ነበረ። ወግዲ ቀጥታ አለ ከዚህ ለናባ ማለት ነው። ለናባ መኪና ልቆርጥ አውቶቢስ ተራ ሄድኩኝ። እዚህ መርካቶ ያለው አውቶቢስ ተራ ሲሄድ መኪኖች በሙሉ ግዳጅ ላይ ናቸው ነው የተባለው። ግዳጅ ላይ ስለሆኑ የሉም። የቲኬት ቢሮ ከነጭራሹ ዝግ ነው። ስለዚህ የሚንቀሳቀሱት ይሄ እነ ኢትዮ ባስ፣ ሀበሻ ባስ የሚባሉት እነዚህ ዘመናዊ መኪኖች አሉ አይደል? ከስቴዲየም ከሜክሲኮ የሚነሱት ቲኬታቸው ወደዛ ወደ እስጢፋኖስ አካባቢ ወደ ስቴዲየም የሚቆረጥ እነሱ ናቸው ያሉት። እነሱ ደግሞ ለዚህ ለግዳጅ አይሆኑም፣ መንገዱም ምቹ። ስለዚህ እነዚህ የክፍለ ሀገር አውቶቡስ በሙሉ ግዳጅ ላይ ነው፣ የለም ባስ ተባልኩኝ። እሺ እሱ የለም ተባለ፣ እሱን ያስኩኝ። ያቺ አቀስታ ተኝታ ያለችው ዘመዴ ደውላ ደህና ናቸው ወይ በእናንተ አካባቢ እንደው እዚህ እኮ ተረበሽን አለች። ምን ነው ስላት አቀስታ ማለት ከደሴ የ3 ሰዓት መንገድ ነው፣ በደቡብ ወሎ የሚገኝ ነው። ወደ እናባም በዛው በአቀስታ ላይ ነበር የሚያልፉት እና ወደ ወግዲ ሲሄዱ አቀስታ ላይ በአቀስታ ነው የሚሄዱት። እና ለናባ ልንቆርጥ ስንሄድ የለም መኪኖች በሙሉ ግዴታ ላይ ግዳጅ ላይ ናቸው ተባለ። እሺ ይሄኛውን ያስኩኝ። እሷ ስትደውልልኝ ደግሞ ሶስት ለሊ አሁን ትናንትና ጠዋት 11:30 ላይ ነው የደወለችልኝ እና አባን አሳፍሬ ስመለስ ማለት ነው። እና ምን ነው ስላት ሶስት የክፍለ ሀገር አውቶቡስ በሱ ሶስት ቁስለኛ ተጭኖ መጥቶ እንደው እዚህ ሲንሰፈሰፉ ሲያይ እኛም እነሱን እያየን መቋቋም አቃተን። እጁ ተቆርጦ እግሩ ተቆርጦ አልሞት ብሎ እያጣጣረ የሚመጣ እና ሶስት አውቶቡስ ቁስለኛ መጥቶ እዚህ አቀስታ ሆስፒታል፣ ለዛውም እኮ ትንሽ የገጠር ከተማ ናት አቀስታ ማለት። እንግዲህ ሌሎቹን ከተማ ላይ ያሉትን ሆስፒታሎች ምን ያህል በቀን እንደሚያስተናግዱ እግዚአብሔር ይወቀው። በዚህ ብቻም አይደለም በዛኛውም በኩል እና ኦርቶዶክሳዊ ነው እያለቀ ያለው። ኦርቶዶክሳውያን እንጸልይ በደንብ በእውነት። እና በሰሜኑ ላይ በሚሰራው ሴራ በዚህ መንገድ ኦርቶዶክሳውያን እንደ ቅጠል ይረግፋሉ። በጣም የሚያሳዝነው ግን ይሄ ጦርነት አልቆ መሆን ያለበት ሆኖ እንግዲህ መጨረሻ ላይ ስንት ኦርቶዶክሳዊ እንደረገፈ፣ በተሰራው ፖለቲካ ማን እንዳተረፈ ማን እንደተጎዳ ያኔ የማይጠቅም ጸጸት ነው የምንጸጸተው እውነቱን ለመናገር። እና ከአሁኑ እንግዲህ የኢትዮጵያን ጠላቶች በእውነት የእነ አባ ዘወንጌል አምላክ ብለን እንማጸነዋለን። በእውነት የኢትዮጵያ አምላክ እነ ቅዱስ ጊዮርጊስ የእነ አቡነ ገብረ መንፈስ ቅዱስ አምላክ ይችን ሀገር ላዩ ላይ ከሰፈሩባት እነዚህ እኔ ሁሌ እንደምላቸው እነዚህ ስጋ የለበሱ አጋንንቶች ናቸው ላዩ ላይ በአሁኑ ሰዓት እዚች ሀገር ላይ የሰፈሩባት ሰዎች እና በከንቱ የንጹሐንን ደም በዚህ መንገድ እያረገፉ እጅግ ልብ ይነካል። በነገራችን ላይ የሚሰማው ነገር እኛ በየቀኑ ብዙ ነገር ስለምንሰማ ነው። ግሸን በሄድኩ ሰዓት እዛ አባቶችም ሚሊሻዎች፣ እነዚህ የልዩ ኃይል የአማራ ልዩ ኃይሎች የሚነግሩን የምንገለው ኦርቶዶክሳዊ ወንድማችን ነው፣ እነሱም የሚገድሉን እኛን ነው፣ እርስ በርሳችን ነው እየተገዳደልን ያለ ነው እና እየሆነ ያለው ነገር ለማንም ግልጽ አይደለም ነው ያሉት እነሱም። እና እስቲ እንግዲህ አምላከ ቅዱሳን እኛ ከዚህ መከራ ሀገራችን እንዲጠብቅልን መከራውን እንዲያቀልልን እንማጸን፣ ንስሐ እንግባ። የአባ ዘወንጌል መልእክት ለማንኛውም ይሄ ነው። ንስሐ ግቡ፣ ቁረቡ ነው። ከዚህ የተለየ መልእክት የላቸውም። ስለዚህ ንስሐ እንግባ፣ እንዘጋጅ። እግዚአብሔር አምላክ ሀገራችንን ወደ ቀደመ ክብሯ ይመልስልን፣ ገዳማቶቻችንን ይጠብቅልን። ወደ ንባባቱ ልግባና ከእመቤታችን ተአምር ጀምሬ ወደ ዕለቱ ንባባቶች በቀጥታ ልግባ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በዚያን ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስደቷ ጊዜ አርፋበት ከነበረው ከደብረ ዋሊ በረሃ ተነስታ ከተወደደው ልጇና ከዮሴፍ ከሰሎሜ ጋር ሲሄዱ ከጣና የባህር ዳርቻ ደረሱ። በደሴቲቷም የሚኖሩ ሰዎች በደስታ ከተቀበሏቸው በኋላ እኒህስ ከነገስታት ወገን ይመስላሉ ተባባሉ። ወደ እነርሱም ቀረቡና እናንት የተወደዳችሁ እንግዶች ሆይ ሀገራችሁ ወዴት ነው? ከዚህስ ስለምን መጥታችኋል? ብለው ጠየቋቸው። ዮሴፍም በረቂቅና በሚያስደንቅ ጥበቡ ሰማይንና ምድርን የፈጠረ የእግዚአብሔርን ልዩ ስራ እናይ ዘንድ ከኢየሩሳሌም የመጣን የገሊላ ሰዎች ነን አላቸው። ከዚህም በኋላ እነዚያ የተቀበሏቸው ሰዎች እነዚህን ደሴቶች ወደሚያስተዳድረው እናደርሳችሁ ዘንድ ኑ ከጀልባው ላይ ተሳፈሩ አሏቸው። ነገዱና ትውልዱ ከገሊላ አውራጃ ከይሁዳ ነገስታት ወገን ስለሆነው የኢየሩሳሌምን ሰዎች እጅግ አድርጎ ይወዳቸዋልና አሏቸው። ከዚህም በኋላ በጀልባው ላይ ተሳፍረው ሲሄዱ ቆይተው ከሰዎቹ ጋር ከጣና የባህር ደሴት ደረሱ። እዚያም እንደደረሱ እነዚያ ደጋግ ሰዎች የእንግዶቹን መምጣት ለደሴቲቱ አስተዳዳሪ ነገሩት። ያም የደሴቲቱ አስተዳዳሪ ይህንን በሰማ ጊዜ ፈጥኖ ወደ እነርሱ መጣና በሰላምና በፍቅር እንደዚሁም በደስታ ተቀበላቸው። በደሴቲቱም ውስጥ ለብቻቸው ማረፊያ ሰጣቸው። ከዚያም ጌቶቼ ሆይ ከወዴት መጥታችኋል ብሎ ጠየቃቸው። ዮሴፍም የመጣነው ከገሊላ አውራጃ ከኢየሩሳሌም ነው ሲል መለሰለት። የጣናው ደሴት አስተዳዳሪም የገሊላን ንጹሐን ሕፃናት ደም ካፈሰሰ ከንጉሥ ሄሮድስ ፊት ሸሽታችሁ የመጣችሁ ናችሁን? አላቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በመኮንኑ አንደበት የከሃዲው የሄሮድስ ስም ሲጠራ በሰማች ጊዜ በጣም ደነገጠች፣ ተንቀጠቀጠች። ይልቁንም መናገር ተሳናት። ልጇን ሊገድለው የሚፈልገው የሄሮድስ ጭፍራ መስሏት ነበረና። ያም መኮንን በድንገት መደንገጧን ተመልክቶ ከወንበሩ ላይ ተነሳና በግንባሩ ተደፍቶ እመቤቴ ሆይ ሀገርሽን ስለጠየቅኩሽ አትደንግጪ አላት። የነቢዩን የዳዊትን ጸሎት የተቀበለ ፈጣሪ ልጄን ከበሽታው ያድነው ዘንድ እየጸለይኩ ሳለሁ ከሄሮድስ ሸሽተሽ ወይንም ተሰደሽ የመምጣትሽን ዜና እነሆ በዛሬቱ ሌሊት የእግዚአብሔር መልአክ ነግሮኛልና አላት። የዳዊትን መዝሙር ስጸልይ የኃያላን አምላክ እርዳን ኃይልህንም አንሳና አድነን ከሚለው መዝሙር በደረስሁ ጊዜ የወርቅ ዘንግ ይዞ በትከሻውም እንደ ርግብ ጸዓዳ ክንፎች ያሉት አንድ ቀይ ሰው ወደ እኔ መጣ። ከዚያም አንተ የተመረጥክ እስራኤላዊ ሰው ሆይ ሰላም ለአንተ ይሁን። እነሆ ዛሬ እግዚአብሔር ኃይሉና ጥበቡ የሚሆን አምላካችን ያንተን ልጅና የእስራኤልን ሕዝብ ሊያድን ሰው በመሆን በሕፃናት ልማድ በንጉሱ በዳዊት ልጅ ጀርባ ታዝሎ ወደ አንተ መጥቷልና ብሎ ነገረኝ። ነጻይቱ ሀገር ኢትዮጵያም በእናቱ እግር መመላለስ ትባረካለች። እርሷ ከሄሮድስ ፊት የሸሸችው ኃላፊ በሆነች መንግስቱ እየቀና ሁል ጊዜ በየጊዜው ከጧት እስከ ማታ ከነ ልጇ ስለሚፈልጋት ነው። ግሩም በሆነ በሚያስፈራ ድምፁም ይህንን ነገር ከነገረኝ ጊዜ ጀምሮ ደንግጬ ከባህሩ ውስጥ ወደቅኩኝ። እሱ ግን ከባህሩ ውስጥ በክንፉ ፈጥኖ አነሳኝና በእግሬ አቆመኝ። ቀጥሎም ከመላእክት አለቆች አንዱ የሚሆን የእግዚአብሔር መልአክ ገብርኤል ነኝና አትፍራ አለኝ። እኔም ከአምላካችን ወደ አንተ የተላኩት ስለዚህ ሕፃን ስለሆነ የእግዚአብሔር ፈቃዱ ሆኖ ወደ ኢየሩሳሌም እስኪመለስ ድረስ አንተ ዘንድ እንዲቀመጥና ልጅህም ከክፉ በሽታው የሚድን መሆኑን ለማስረዳት ነው ብሎ መልአኩ ነገረኝ። ያን ጊዜም ይህ ነገር ሲነግረኝ የብርሃን መላእክት መጥተው የጣናን ባህር በእሳት ሰይፍ ስለከበቧት በባህሩ ውስጥ የሚኖሩ አጋንንት ሸሹ። መባረቅትም ሊያጠፏቸው ተከታተሏቸው። በዚያችው በሸሹባት ባህር ውስጥ አሰጠሟቸውና ወደ ሲኦል ወረዱ። በዚህም ጊዜ ይህ የታመመው ልጄ ከደዌው ፈጥኖ ተፈወሰ። አሁንም እነሆ የቅዱሳን አባቶቼ የአብርሃም እና የይስሐቅ የያዕቆብም አምላክ ልጁን ወደዚህ ዓለም ልኮ የሰው ልጅ ነጻነቱን እንዲያገኝ አደረገ። ልጄንም ይቅር አለው አላት። የእመቤታችን ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ለስምዖን ነገሩን ተናግሮ በፈጸመ ጊዜ ስምዖን ጴጥሮስ ጌታዬ ሆይ፣ ጊዜው እየመሸ ጨለማም እየተቃረበ መጥቷል፣ ያለነውም በበረሃ ነው፣ ማደሪያም የለምና ስለዚህ ነገር ምን ለማድረግ ታስባለህ? አለው። ጌታ ኢየሱስም ስምዖን ሆይ፣ ወዳጄ ዳዊት ቀኑም ሌሊቱም የእኔ ነው በማለት የተናገረውን አልሰማህምን? በጠቅላላው ዓለም በመሃል እጄ የተያዘ መሆኑን አታውቅምን? አለው። ከዚያም አሁን እኛ ከኢየሩሳሌም አካባቢ ነው ያለነው። ስምዖን ሆይ፣ ወደ ሀገር ግባ። በገባህም ጊዜ በግ የሚነዳ ሽማግሌ ታገኛለህ። ባገኘኸውም ጊዜ መምህራችን በአንተ ዘንድ ለማደር ይፈልጋልና ብለህ ንገረው። በዚያም ጊዜ ለእኛ ማደሪያ የሚሆነንን ያሳይሃል አለው። በዚያም ጊዜ ስምዖን ከጓደኞቹ ከጌታ ደቀ መዛሙርት ጋር ጌታ ኢየሱስ ሂድ ባለው ጊዜ ወደ ኢየሩሳሌም ከተማ ገባ። ከዚያም በደረሱ ጊዜ አሁን በኢያሪኮ በረሃ ነበርን? ከምንጊዜው ኢየሩሳሌም ከተማ ደረስን? በማለት አድናቆታቸውን እርስ በራሳቸው በመግለጽ ሁሉም ማድረግ የሚችል እግዚአብሔርን አመሰገኑት። ወደ ሀገርም በገቡ ጊዜ የኦሪት መምህር የሚሆን ገማልያል የተባለ ሰው ከበጉ ጋር አገኙት። ስምዖንም ጌታ ኢየሱስ ክርስቶስ እንዳለው ሁሉን ነገረውና እርሱም ጴጥሮስንና ጓደኞቹን ደቀ መዛሙርት ወደ ቤቱ አስገባቸውና ንጹሕና ሰፊ በሆነ ቦታ ላይ ምንጣፍ አንጥፎ ይህ ለመምህራችሁ መሆን የሚገባ ቦታ ነው አላቸው። ከዚያም ጌታ ኢየሱስን ሊቀበለው ወጥቶ በደብረ ዘይት ተቀምጦ አገኘውና ከእሱ ጋር ወደ ቤት ይገባ ዘንድ ጌታዬ ሆይ፣ ሰላምህን እሻለሁና ንጹሑን ፍቅርህን እንዳላጣ ፈጥነህ ሳትዘገይ ወደ ቤት ዘልቀህ ትገባ ዘንድ እለምንሃለሁ አለው። ጌታ ኢየሱስም ከገማልያል ጋር ወደ ቤት ገባ። ገማልያልም የኒቆዲሞስ ወንድም ነው። ጌታ ኢየሱስም ወደ ቤት ከገባ በኋላ የቤቱን ምሰሶዎች ሲጎበኝ ምሰሶዎቹ እርጥበት ተሰማቸውና ለመለሙ። ገማልያልና ወንድሙ ኒቆዲሞስም ከእነሱ ጋር የነበሩ ይህንን ተአምር አይተው እጅግ አደነቁ። ጌታ ኢየሱስም ገማልያል ሆይ፣ በዚህ ባየኸው ተአምር የተነሳ አታደንቅ። አሁንም በጌትነቴ ካለሁበት ጌትነቴ ተመልሼ ከመሄዴ በፊት ለወገኖቼ ለእስራኤል ከዚህ የበለጠ ተአምር የማሳይበት ጊዜ አለኝና አለው። ዳግመኛም ገማልያል ሆይ፣ የሚያምኑብኝ ሁሉ ብፁዓን ናቸው። ገማልያል ሆይ እወቅ፣ ስለ እኔ ምስክር ትሆን ዘንድ ምስክርነት ይጠብቅሃልና ስምህም በመንግሥተ ሰማያት ተጽፏልና ደስታህ ይብዛልህ አለው። ከዚያም ወደ ደቀ መዛሙርቱ መለስ ብሎ ሰማይና ምድርን ከመፍጠሬ ከዘመናት ሁሉ በፊት እናንተን መረጥኳችሁ። ዛሬ ደስ ይበላችሁ፣ ከራስ ጸጉራችሁ አንዲቱስ እንኳን እንዳትጠፋ እወቁ። ነገር ግን ከእናንተ መካከል ሰይጣን አለ አላቸው። ጌታ ኢየሱስ ክርስቶስም በዚህች ዕለት ከደቀ መዛሙርቱ ጋር በገማልያል ቤት አደረ። እንደዚሁም በእኛ ላይ ልዩ የችሮታው ጸጋ ይደርብን ለዘላለሙ በእውነት አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 10 ቀን በዚህች ዕለት ለአባቶች ሊቃነ ጳጳሳት ሰባተኛ የሆነ የእስክንድርያ ሀገር ሊቀ ጳጳስ አውማኒዮስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ንጹሕ፣ ትሑት የሆነ ለእውነተኛ ሥራ ሁሉ የሚያገለግል ነበር። ቅዱስ አብራሚዮስም ትሩፋቱን አይቶ ዲቁና ሾመው። በዲቁና አገልግሎቱም 10 ዓመት ኖረ። ዮስጦስም ሊቀ ጵጵስና በተሾመ ጊዜ ትሩፋቱን የሃይማኖቱን ቅንነት ተመለከተ። ምእመናንንም ለማስተማር እንደሚችል አውቆ ቅስና ሾመው። ከዚያም በኋላ ቅዱስ ዮስጦስ ባረፈ ጊዜ ይህንን አባት አውማኒዮስን መርጠው ሊቀ ጵጵስና ሾሙት። የአብያተ ክርስቲያናትንም ሥራ ሁሉ ተረከበ። መናፍቃንንም ተከራክሮ የሚረታቸው ሆነ። ብዙዎችንም ከስህተታቸው መለሳቸው። ጌታችን ኢየሱስ ክርስቶስም በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ ግልጽ አድርጎ አስተማራቸው። በሹመቱም 13 ዓመት ከኖረ በኋላ በአንስጣስዮስ ሰባተኛ ዘመነ መንግስት በዚህች ዕለት አረፈ። በዘመኑም የሶፊያ ሦስቱ ልጆቿ በሰማዕትነት አረፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ጥቅምት 10 ቀን ከከሃዲው ንጉሥ መክስሚያኖስ ሰራዊት ውስጥ የቅዱስ ባኮስ ባልንጀራው የሆነ ቅዱስ ሰርጊስ በሰማዕትነት አረፈ። ንጉሥ መክስሚያኖስም ወደ ሶርያ ሀገር ወደ አንጢያኮስ በላካቸው ጊዜ ቅዱስ ባኮስን ከውሃ በማስጠም በዚህ ወር በአራተኛው ቀን በሰማዕትነት ገደሉት። ቅዱስ ሰርጊስን ግን አስሮ በወህኒ ቤት ውስጥ አኖረው። ከዚህም በኋላ በእግሮቹ ውስጥ ረዣዥም የብረት ችንካሮችን ቸንክረው ከፈረሰኞች ጋር ሩፋጻ ወደሚባል ሀገር እንዲወስዱት መኮንኑ አዘዘ። እንዳዘዘውም ሲወስዱት ያስሮጡት ነበረ። ደሙም በምድር ላይ እንደ ውሃ ይፈስ ነበረ። በጎዳናም አንዲት ድንግል ብላቴና አገኘች። ከእርሷም ዘንድ ውሃ ጠጣ። ሥጋዬን ትወስጂ ዘንድ እስከ ሩጻፋ ድረስ ተከተይኝ አላት። እርሷም ራራችለት፣ ለጉልምስናውም አዘነችለትና ተከተለችው። አንጢያኮስም እንዲህ ብሎ ጽፏልና ሰርጊስ ትእዛዜን ተቀብሎ ለአማልክት ካልሰዋ በስተቀር ራሱን በሰይፍ ቁረጡት የሚል ትእዛዝ አዞ ነበረ። እርሱም ለቅዱስ ሰርጊስ ወዳጁ ነበረና ስለ እርሱም ይህችን ሹመት አግኝቷት ነበረና። በዚያም ጊዜ ወታደሩ የቅዱስ ሰርጊስን ራስ ቆረጠው። ያችን ብላቴና ቀርባ ከእርሷ ጋር በነበረ የጸጉር ባዘቶ ከአንገቱ የፈሰሰውን ደሙን ተቀበለች። የስደቱም ወራት እስካለፈ ድረስ ስጋውን ጠብቃ አቆየችው። ከዚህም በኋላ ያማረች ቤተ ክርስቲያን ተሰራችለት። 15 ኤጲስቆጶሳትም አከበሯት። የቅዱስ ሰርጊስንም ስጋ በውስጧ አኖሩ። ከእርሱም ብዙ ድንቆች ተአምራት ተገለጡ። እጅግ ሽታው ጣፋጭ የሆነ ሕመምተኞችንም የሚፈውስ የሽቱ ቅባት ከስጋው ይፈውስ ነበረና ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ቅዱስ ሰማዕት በቅዱስ ሰርጊስ እና በወዳጁ በቅዱስ ባኮስ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት መስተጋድል የሆነ ቀሲስ ዮሐንስ አረፈ። ይህም ቅዱስ ከተጋድሎ ብዛት የተነሳ ራሱን በሚላጭ ጊዜ በውሃ አያርሰውም ነበረ። ለእግዚአብሔር ምስጋና ይሁን፣ በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 11 ቀን በዚህች ዕለት የአንጾኪያ ሊቀ ጳጳሳት ቅዱስ አባ ያዕቆብ አረፈ። ይህም ቅዱስ ብዙ መከራ ደርሶበታል። ስለ ቀናች ሃይማኖቱ አርዮሳውያን አሳደውት በደሴት ብዙ ወራት ኖረ። ከዚህም በኋላ የአንጾኪያ ምዕመናን ሰዎች ተሰብስበው መከሩ። መልእክትም ልከው ወደ እነርሱ መልሰውት ጥቂት ቀኖችን ኖረ። ከዚህም በኋላ ሁለተኛ አርዮሳውያን ተነሱበት፣ አሳደዱትም። በስደትም ውስጥ 7 ዓመት ኖሮ በዚያው አረፈ። በረከቱ ትደርብን፣ በጸሎቱ ይማረን፣ ዛሬም ዘወትርም ለዘላለሙ አሚን። በዚህችም ዕለት ደግሞ ገድለኛዋ ቅድስት ጲላግያ አረፈች። ይህችም ቅድስት ከአንጾኪያ ሀገር የሆነች ናት። ወላጆቿም ከሃዲያን ናቸው። እርሷም አስቀድማ ከረከሰ ሃይማኖቷ ጋራ በረከሰ ስራ ጸንታ መኖርን ገንዘብ አደረገች። እርሷም በመሸታ በጨዋታ ቤት በመዋል ስትሳለቅና ስታመነዝር ስትዘፍንም ትኖራለች። በአንዲት ቀንም የገሃነም እሳትና የዘላለም ስቃይ እንደሚጠብቃቸው እያሳሰበ ዝንጉዎችንና አመንዝራዎችን ሲገስጻቸው ኤጲስቆጶስ ጳውሎስን ሰማችው። ምክሩንም በልቧ አደረ። ከዚህም በኋላ ወደ እርሱ ሄዳ የሰራችውን ሁሉ ተናዘዘች። እርሱም አጽናንቶ የቀናች ሃይማኖትን አስተማራትና አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃት። በቀደመው ስራዋም እየተጸጸተች በጾም በጸሎት በስግደት ሰውነቷን ማድከም ጀመረች። ከዚህም በኋላ የወንድ ልብስ ለብሳ ወደ ኢየሩሳሌም ሄዳ በከበሩ ቦታዎች ሁሉ ሰግዳ ሁሉንም ቦታዎች ተሳለመች። ወደ ኢየሩሳሌሙ ሊቀ ጳጳሳትም ተመለሰች። እርሱም ከኢየሩሳሌም ከተማ ውጪ ከደናግል ገዳማት ወደ አንዱ ላካት። የምንኩስናንም ልብስ ለብሳ በጽኑ ገድልም ተጠምዳ 30 ዓመት ያህል ኖረች። እግዚአብሔርንም አገልግላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ዕለት ደግሞ ለሰማዕት አርማሚ መታሰቢያው ነው። በረከቱም ከእኛ ጋር ትኑር አሜን።
እሺ የተከበራችሁ ኦርቶዶክሳውያን፣ እንግዲህ የሁለቱ ቀን ስንክሳር በእርግጥ አነስ ያለ ነው። እንግዲህ ቅድስት ጲላግያን መጽሐፉ በዚህ መንገድ ይዘክራታል። በቀደመ ስራዋ ስትሳለቅ፣ ስታመነዝር፣ ስትዘፍን የኖረች እና እንግዲህ የረከሰ የቀድሞ ስራዋ የረከሰ ስራ ነበረ ብሎ ነው መጽሐፍ የሚጠቅሳት። ይሄ የረከሰ ስራዋ ደግሞ ዋዛ ፈዛዛ፣ ስላቅ፣ ማመንዘር፣ መዝፈን ናቸው እና ለንስሐ በቅታለች። እንግዲህ መጽሐፍ ደግሞ መጨረሻ ላይ ታሪኳን የሚጨርሰው በጸሎቷ ይማረን ብሎ ነው። ለእንደዚህ አይነቱ ክብር እኛንም ያብቃን በእውነት። እንደሷ ተነሳሂ ልቦና ይስጠን። ለንስሐ ሕይወት ለንስሐ እግዚአብሔር እድሜ ሰጥቶናል እና እንግዲህ ንስሐ እንግባ ኦርቶዶክሳውያን። ያው ሁሌ ጥሪ ይሄ ነው እና አባ ዘወንጌልን ትናንት አስበናል፣ ዛሬም አንስተናቸዋል። ጥሪያቸው ንስሐ ነው፣ ሌላ አይደለም። እኛ ንስሐ እንግባ፣ ራሳችንን እናንጻ፣ ወደ ቅዱስ ሥጋው ወደ ክቡር ደሙ እንቅረብ። አሁን ልደት እየቀረበ ነው። እንግዲህ ይህም ለበዓለ ልደት ደግሞ ብንዘጋጅ እስቲ ካሁኑ ማለት ነው ንስሐችንን። ገና ጾም ሲገባ በነገራችን ላይ የገና ጾም ነው የሚጾመው እንጂ የንስሐ ጾም አይደለም። ልክ ብዙ ጊዜ በዓል ሲገባ ምንድነው ጾም ሊገባ ሲል ንስሐ አባት ጋር ሄደን ንስሐ እንገባለን እና በጾም ላይ ጾም አያውጁም እነሱ። አብይ ጾምም ሲገባ እንደዛው። ስለዚህ ይሄ የግል የንስሐ ጾማችንን ከአጽዋማት ውጭ ነው። በእርግጥ አሁን ብዙዎቻችሁ የጽጌንም እየጾማችሁ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በቀደመው ዘመን የእንትን ነው የፍቃድ ነው ይባላል። የሐዋርያት ጾምም አይ ይሄ ቄሶች ጾም ነው ይባላል። የሰኔ ጾም የነቢያትም ይሄም እንደዛው እየተባለ ይታለፋል እና አሁን ሰው ያው ትንሽ ከረፈደም ቢሆን ትንሽ ነቅተናል አይደል? አሁን ሁላችንም እኔ አንድ የሚጸጽተኝ ነገር በእርግጥ እኔ ሌላ እንትን ውስጥ የነበርኩ ሰው ነኝ፣ ግን የሚጸጽተኝ ነገር ቤተ ክርስቲያንን ጉባኤ ቤት ገብቼ በደንብ ሚስጥራቶቿን ተምሬ አለማደጌ ይጸጽተኛል። እና አሁን ልጆች ያሏችሁ ኦርቶዶክሳውያን ልጆቻችሁን እንደዚህ ወደ ጉባኤ ቤት እያላካችሁ ቢያንስ ክረምቱን ሁለቱን ወር አባ ገብረ ኪዳን የሆነ ወቅት ላይ ልጆቻችሁን 2 ወር እንኳን ብትሰጡን እኮ ብለው ነው ያሉት አይደል? ለክረምት ዘመናዊውን ትምህርት ብቻ እያስተማርን፣ ዘመናዊ ትምህርት በነገራችን ላይ የአውሮፓውያንን ትምህርት አስተምሮ ያው ቅኝ ስለመገዛት ነው የሚያስተምረው፣ ሌላ አይደለም። አሁን ያለው የትምህርት ስርዓት ያው ዘመናዊ ቅኝ ግዛት ነው፣ ሌላ አይደለም። ሀገር በቀል እውቀትን ትቶ፣ ሃይማኖትን ትቶ፣ ትውፊትን ትቶ፣ ባህልን ትቶ በቃ ያንን የውጭውን እንትን አእምሮ እነሱ ህጻናቱ ላይ መጫን ነው። እና ኢትዮጵያም ውስጥ ያለን ወላጆች ልጆቻችንን በቤተ ክርስቲያን ትውፊትና ስርዓት እናሳድግ። አለዛ ለቤተሰብም ሸክም ነው የሚሆኑት። አድገው እንኳን ሊጦሯችሁ ቀርቶ መናፍቅ ካልሆንክ አልረዳህም እያለ ዛሬ ስንት ወላጁን የሚያሰቃይ ርኩስ ትውልድ አለ መሰላችሁ። እና ልጆቻችንን በስርዓተ ቤተ ክርስቲያን ብናሳድግ፣ እኛም ለንስሐ በቅተን እንግዲህ ለልደቱ ለቅዱስ ሥጋው ለክቡር ደሙ እንዘጋጅ። ከኔ ጀምሮ በአብይ ጾም ላይ ትንሣኤ እያልኳችሁ ነበረ። ለትንሣኤ ብዙዎቻችን ተቀብለናል፣ እኔንም ጨምሮ። እና አሁን ደግሞ ለልደት እንዘጋጅ። ንስሐችንን በዚች በገና ጾም ሳይገባ እንጨርስ። የንስሐ ጾም የሚሰጠው ከጾም ላይ ተደርቦ ሳይሆን በዘቦቱ ቀን ላይ ነው እና በዛ ቀን ከአሁኑ ንስሐችንን ብንጨርስ ጥሩ ነው። ይሄ ነው የእነ አባ ዘወንጌል መልእክት፣ ሌላ አይደለም። ንስሐ ግቡ፣ ቁረቡ። ይህንን ካደረጋችሁ ብትኖሩ የኢትዮጵያን ትንሣኤ ታዩበታላችሁ፣ ብትሞቱ ለክርስቶስ መንግስት መውረሻ ይሆናችኋል ነው። ከዚህ የተለየ ንስሐ ግቡ የሚል ስብከት የለም። የአባታችን የአባ ኤልያስ የውቅሮውን ታሪክ ያው ስንክሳሩ ላይ ስለሌለ ዛሬ በዓለ ዕረፍታቸው ነው። እንግዲህ እሳቸውም ቀደም ብዬ እንዳልኳችሁ ቅዱስ ገብርኤል ተገልጾ ግዝትህን አንሳ ብሎ እስካዘዛቸው ድረስ የአባይን ወንዝ ከኢትዮጵያ እንዳይወጣ በጸሎታቸው ገዝተው ያቆሙ ታላቅ ኢትዮጵያዊ ጻድቅ ናቸው። አቡነ ኤልያስ ዘውቅሮ ነው ሙሉ ስያሜያቸው። የትውልድ ሀገራቸው አክሱም ነው። የአቡነ አረጋዊ ሶስተኛ የቆብ ልጅ ናቸው። አባታቸው ውቅሮ የሚገኘው የጥንታዊ የአብርሃ ወአጽብሃ ቤተ መቅደስ አጣኝ ነበሩ። ጥቅምት 4 ላይ በሰፊው ነግሬያቸዋለሁ ይህን ታሪኩን። እንግዲህ አባታቸው የአብርሃ ወአጽብሃ ቤተ መቅደስ አጣኝ ነበሩ ለረጅም ጊዜ። ይህም እንግዲህ ጻድቁ የሚታወቁበት አንድ ትልቅ ገድል አላቸው። ይኸው ምንድን ነው? በቀን 548 ጊዜ አቡነ ዘበሰማያትን እየጸለዩ 6666 ጊዜ ይሰግዱ ነበረ። እንግዲህ ስግደታቸው 6666 ጌታችን የተገረፈበት ግርፋት ልክ ነበረ እና 548 ጊዜ ደግሞ አቡነ ዘበሰማያትን በቀን ይጸልዩ ነበር ይላል። እንግዲህ አባይን በጸሎታቸው ገዝተው አቁመውታል። ቅዱስ ያሬድ ቅዱስ ያሬድም በዜማው አቁሞታል አባይን በነገራችን ላይ። እና ቅዱስ ያሬድ አባይ የሀገራችንን አፈሩን ዛፉን ሁሉ ጠራርጎ ሲወስድ ቢመለከተው ድምፁን ከፍ አድርጎ ኦ አባይ አይቴ ተሐውር ወለመኑ ተኀድጋ ለቅድስት ሀገር ኢትዮጵያ ብሎ ሲዘምር፣ እንግዲህ ይኸውም ትርጓሜው ምንድን ነው? አባይ ሆይ አይቴ ተሐውር፣ ወዴት ትሄዳለህ? ወለመኑ ተኀድጋ ለቅድስት ሀገር ኢትዮጵያ፣ ኢትዮጵያን ትተህስ ወዴት ትሄዳለህ? እያለ በዜማው ድምፁን አሰምቶ ሲጮህ አባይ በዚህ ዜማው ቀጥ ብሎ እንደቆመ ታሪኩ ያስረዳል። እንግዲህ በዚህ ወቅት አባይ ሲቆም መልአክ ታዞ መጥቶ ወዲያው ያሬድ ሆይ ለምን ትደክማለህ? ለምንስ ተፈጥሮን ትከለክላለህ? ሕጉን አታፍርስ ሲለው ቅዱስ ያሬድም ደንግጦ አጥፍቻለሁ ብሎ መልአኩንም ይቅር ብሎ አባይ ሆይ አጥፍቻለሁ፣ ሂድ የተፈጥሮ ግዴታህን ፈጽም ብሎ ቅዱስ ያሬድም ግዝቱን አንስቷል። እና የኢትዮጵያ ብርሃኗ ቅዱስ ያሬድ በዜማው እንዲህ አባይን ቀጥ አድርጎ እንዳቆመው ሁሉ እንዲሁ ደግሞ አቡነ ኤልያስ ዘውቅሮም እሳቸውም እንዲሁ በጸሎታቸው አባይ ከኢትዮጵያ እንዳይወጣ በጸሎታቸው ገዝተው አቁመውት ነበር። በነገራችን ላይ ንጉሥ ናኩቶ ለአብም እንዲሁ በጸሎቱ አቁሞታል። እሱም አንገብርም ብለው ግብጾች፣ እንግዲህ ግብጾች ለኢትዮጵያ ይገብሩ ነበር እና ለኢትዮጵያ አንገብርም ብለው ሲያምፁ ከላሊበላ ቀጥሎ የነገሰው ነአኩቶ ለአብ ነው እና ለላሊበላ የገብሩት የነበረውን የወርቅና እጅ መንሻ አስቀሩ እና ይህንን ሲያስቀሩ ንጉሥ፣ በነገራችን ላይ እሱ ምን ያህል ጻድቅ እንደሆነ እንግዲህ አሁን ህዳር 3 እየመጣልን ነው እና በደንብ እናየዋለን እንዴት የሚያስለቅስ ገድል እንዳለው። እና ነአኩቶ ለአብም በጸሎቱ ኃይል አባይን ቀጥ አድርጎ አቁሞባቸው ያኔ ግብጾች ሲቸገሩ መጥተው እንደገና እጅ መንሻቸውን አቅርበው ይቅር በለን ብለው ከፊቱ ተደፍተው ሲለምኑት ነው ግዝቱን አንስቶላቸው እንደገና አባይን የለቀቀላቸው። እና ሌሎቹም እና አጼ ዳዊትም ትናንት ጠቁሚያችኋለሁ። ቅዱስ መስቀሉን እረፍታቸው ነበር አጼ ዳዊት። ቅዱስ መስቀሉን ከሌሎቹ ሀገራት ጳጳሳትና መኳንንቶች ጋር ተጻጽፈው ወደ ኢትዮጵያ ሲያመጡት መስቀሉን እሳቸውም እንዲሁ መጀመሪያ አባይን ገዝተው አባይን አስገድበውት ነው። እሳቸው እንኳን ጸሎት አይደለም ግን አባይን በሌላ ወደ ኑቢያ እንዲፈስ በማድረግ ከግብፃውያን መስመር ተለይቶ በሌላ መስመር እንዲሄድ ሲያደርጉ ግብፃውያን ያኔ ነው እንግዲህ ቅዱስ መስቀሉን ለመስጠት አባቶች ወስነው የመጡት። አንደኛ እንግዲህ ፍቃድ እግዚአብሔር ሆኖ ነው እንጂ በዚህ ብቻ የመጣ አይደለም። ግን ኢትዮጵያ የእግዚአብሔር የሚስጥር ሀገሩ ናት፣ የሚስጥር ዋሻው ናት እና እግዚአብሔር ሁሉን ነገር ለኢትዮጵያ ነው የሰጣት በነገራችን ላይ። እና እነ ታቦተ ጽዮንን፣ ቅዱስ መስቀሉን፣ የሰማዕታቱን፣ የሐዋርያቱ አጽም በሙሉ እዚሁ ነው ያለው እኛው ጋር እና ለኢትዮጵያ ያስቀረባት የለም። ስለዚህ አባይን በተለያየ መንገድ በመገደብ፣ በማቆም፣ በጸሎታቸውን በማቆም ቅዱሳን ነገስታቱም በገዳም ያሉ እንደነ አቡነ ኤልያስ ያሉትም እንዲሁ በጸሎታቸው አቁመውታል፣ እነ ቅዱስ ያሬድም ጭምርና ከዛ በኋላ አቡነ ኤልያስም በጸሎታቸው አባይን ከኢትዮጵያ እንዳይወጣ አድርገውት ነበረ። በዚህ ወቅት እንግዲህ ታቦተ አብርሃ ወአጽብሃን ይዘው፣ የታቦተ አብርሃ ወአጽብሃን ታቦት ይዘው ከኢትዮጵያ ጠረፍ ዳር ይሄ ኑቢያ ከምትባለው ቦታ ላይ ሄደው እዛ ከዛ ድንጋይ ደርድረው አቁመው ታቦቱን እዛ ላይ አስቀምጠው ስዕለ ማርያምን አድርገው መስዋዕት ሰውተው ነው አባይ ከኢትዮጵያ እንዳትወጣ ገዝቻለሁ ብሎ የገዘቱት። በቃላቸው መሰረት አባይም ተመልሶ ቆሟል በኢትዮጵያ ምድር ሳይንቀሳቀስ። እንግዲህ አባይ ምድረ ኑቢያን ሲያጥለቀልቃት መልአኩ ቅዱስ ገብርኤልም ተገልጾ ያን ጊዜ ለምን የኢትዮጵያ የእግዚአብሔርን ስነ ፍጥረት ታስጨንቃለህ ብሎ መልአኩ ይቆጣቸዋል። ጻድቁም በዚህ ጊዜ ውሃው ይሂድ፣ ነገር ግን የኢትዮጵያን ዛፉን አፈሩን ይዞ ከኢትዮጵያ አይውጣ በማለት መልአኩን ጠየቁት። አያችሁ ቅዱሳን አባቶቻችን አይደለም ስለ ሀገራችን ቀርቶ ስለ አፈርና ስለ ውሃው ጭምር እንዲህ ይጨነቃሉና ውሃው ይሂድ፣ ነገር ግን የኢትዮጵያን አፈሯን ዛፉን ከኢትዮጵያ ይውሰድ ብለው መልአኩን ሲጠይቁ መልአኩ ቅዱስ ገብርኤልም ውሃ ሲሞላ ዛፉን፣ አፈሩን፣ ቅጠሉን ይዞ መጓዝ ልማዱ ነው እና ይህንን እንዴት ትረሳለህ? በል የጸሎት ጊዜ ደርሷልና ወደ በዓትህ ተመለስ ብሎ በቁጣ የእሳት ሰይፉን ሲያሳያቸው ያን ጊዜ ግዝታቸውን አንስተው ወደ ታቦታቸውን ይዘው ስዕለ ማርያምንም ይዘው ወደ ውቅሮ ተመልሰዋል። እንግዲህ አባቶቻችን እንኳን ሃይማኖታቸውን፣ እንኳን ባህላቸውን፣ እንኳን ታሪካቸውን፣ እንኳን ቅርሳቸውን እና እንዲሁ ደግሞ ስብዕና ማንነታቸውን ይቅርና የኢትዮጵያን አፈር እንኳን ለባዕድ አሳልፈው የማይሰጡ ታላላቅ ቅዱሳን አባቶች የነበሩን ናቸው። በእውነት የእነሱ አምላክ ዛሬም የኢትዮጵያን ቀደመ ክብሯን ይመልስልን። አባታችን አቡነ ኤልያስ ዘውቅሮ ረድኤት በረከታቸው ይደርብን። አይ እንግዲህ ይብቃኝ ለዛሬው። ምን እናደርጋለን? ያው በየቀኑ ማስታወስ ይኖርብኛል። የአባታችን የአቡነ ገብረ እንድርያስ ገድል አለ፣ እዚሁ ትተውት ነው የሄዱት። መልእክቱን ትናንት ሰምታችኋል። የእነሱን የአባቶችን መልእክት ያልሰማችሁ ካላችሁ ትናንት እዚሁ ላይ የለቀኩት ቪዲዮ አለ። እሱን ስሙ መልእክታቸውን። ገድላቸውን እዚሁ የተወሰነውን ትተውት ሄደዋል። ያው እዛ ገጠር ነው፣ ብዙም ስለ ሰው ጋር አይደርስም እና ሰው ዋናው ገድሉ የታተመው ደግሞ ሰው ጋር እንዲደርስ ጻድቁንም ሰው እንዲያውቃቸው ነውና ገድሉ እንዲታወቅልን እዚሁ አንተው ጋር ይቀመጥና የተወሰነውን ብለውኝ ያው በኋላ ላይ ሂሳብ ኦዲቱን ከኔ ጋር እንሰራለን፣ እዚህ የቀረውንና የተሸጠበትም ማለት ነው። ስለዚህ ገድላቸው አለ። የምትፈልጉ ካላችሁ ሂሳቡን ለገዳሙ እያስገባችሁ ደረሰኙን ለእኔ በቴሌግራም 09251192 ላይ በቴሌግራም ላይ ላኩልኝ። ስልክ ስጠኝ እያላችሁ ዩቲዩብ ላይ በአስተያየት መስጫው ላይ ጠየቃችሁ ስላላችሁ ያው በየቀኑ ማስታወስ ይኖርብኛል። የገዳሙ አበምኔት አባ ገብረ ኢየሱስ ስልካቸው 0927 40 43 56 ነው። እሳቸውንም መጠየቅም ማናገርም ይቻላል ማንኛውንም ጉዳይ። የገዳሙ አካውንት 1013 25 51 368፣ አንዴ ደግመዋለሁ፣ 1013 25 51 368 ነው። በዚህ አካውንት ብሩን የገድሉን የምትፈልጉትን የአንዱ ዋጋ 200 ብር ነው የላካችሁ ደረሰኙን ለእኔ ደግሞ በ0925 11 92 40 ለእኔ ደረሰኙን በመላክ ገድሉን ከኔ ማግኘት ይቻላል ማለት ነው። ገዳሙንም በዚሁ መንገድ መርዳት ይቻላል። ህዳር 7 ለበዓሉ ዝግጅት እያደረጉ ነው። እንትናቸውን እምነታቸውን ያው ይልኩልናል። መቁጠሪያውን፣ መቁጠሪያ ያልኳችሁ በነገራችን ላይ ለራሱ ለገዳሙ ለመነኮሳቱ ነው እንጂ እኛ እንደ መቁጠሪያ ለማድረግ አይደለም። መቁጠሪያም ደግሞ እንደኛ አይነቱ ወመኔ ዝም ብሎ ከተማ ቁጭ ብሎ መቁጠሪያ መቁጠር ይችላል? አይችልም። ስርዓት አይደለም። የእኛን ለእኛ ነው፣ የመነኮሳቱን ለመነኮሳት እንተውላቸው። አሁን በመቁጠሪያ ራሳችሁን ደብድቡ የሚሉ ደግሞ ሌሎች አካሎች አሉና እሱ ስርዓተ ቤተ ክርስቲያን አይደለም። ማድረግ ያለብንን ማድረግ እናድርግ። የእነሱን ልብስ ለብሰን ከተማ ቁጭ እንደማንለው ሁሉ ለእነሱ የተፈቀደውን ለእነሱ እንተውላቸው፣ ለእኛ የተፈቀደውን ለእኛ እናድርግ። እስቲ መዝሙረ ዳዊትን እንጸልይ። እስቲ እነሱ መዝሙረ ዳዊትን ይጸልዩ የለ፣ እኛ መዝሙረ ዳዊትን እንጸልይ። ይሄ ይሄ ተፈቅዷል አይደል? የሚጸልዩትን ጸሎት እንጸልይ። እነሱ ይጾማሉ፣ እኛ እንጹም። እነሱ በቅድስና ይኖራሉ፣ እኛ በቅድስና እንኑር። ስለዚህ እነሱ የእኛን ልብስ እንደማይለብሱት ሁሉ እኛም የእነሱን የምንኩስና ልብስ እንደማንለብስ ሁሉ የእነሱን ቆባቸውን እንደማናደርገው ሁሉ ያልተፈቀደውንም ማድረግ አስፈላጊ አይመስለኝም። ስለዚህ እንደ መቁጠሪያ እንዳታዩት፣ እምነት ነው። በአንገት ማህተብ ላይ ይደረጋል። ከማህተብ ጋር አብረው በጨርቅ እንትን ብለው ሰፍተው ያደርጉታል። ብዙዎቻቸው በኪሳቸው ይዙታል። በነገራችን ላይ ብዙ ተአምር ነው የሚያደርገው እና እስቲ ከህዳር 7 በኋላ በብዛት እልካለሁ ብለዋል። ያው እናንተ እዚህ ስትጠይቁት የነበረው በብዛት ስለነበረ እሳቸውንም ብዙ እየጠየቃችኋቸው ስለነበር እየደወላችሁ ህዳር 7 ላይ በደንብ አዘጋጅተን ለክብረ በዓሉ ከበዓሉ ለበዓሉ ለሚመጣ ሰው እንልካለን ብለዋቸዋል። ስለዚህ ገድሉን ማግኘት ትችላላችሁ ለማለት ነው። የዛሬው መልእክት ይሄው ነው። ነገ እንግዲህ የነ ቅዱስ ማቴዎስ ወንጌላዊው በዓለ ዕረፍታቸው ነው። የነ ቅዱስ ዲሜጥሮስ የእነሱን አንስተን የምንነጋገር ነው የሚሆነው። በእኔ በኩል ጨርሻለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።